እንግዳ አለን። የተወደዳችሁ እንግዳችን ዶክተር መለሰ መኮንን በግብርና ሚኒስቴር የእርሻና ሆርቲካልቸር ሚኒስትር ዴኤታ ናቸው። መጠነኛ ቆይታ ይኖረናል። ሁለት ተከታታይ ዘገባዎች ሂደዋል ጠቅላይ ሚኒስትሩም እንደዚሁም ደግሞ በስንዴ ልማት ሀገሪቱ ያለችበትን ነባራዊ ሁናቴ የሚያሳይ። እንግዲህ በኢትዮጵያ የበጋ ስንዴ በመስኖ የመልማት ስራዎች ምን ያክል ውጤታማ ነው? ምናልባት በእርግጥ ኢትዮጵያ ከስንዴ ልመና የምትወጣበት ጊዜ ቅርብ ነው ማለት ይቻላል?
እሺ፣ አመሰግናለሁ። እንግዲህ የመስኖ ስንዴ ልማትን ከጀመርን አሁን አራተኛ ዓመታችን ነው። የመጀመሪያ ዓመት ስንጀምር እንደ ሀገር በ3000 ሄክታር መሬት ላይ ነው የተጀመረው። በአንድ ክልል ላይ ነበር የተጀመረው። ባለፈው ዓመት 187,000 ሄክታር ማድረስ ችለናል። በዚህ ዓመት ደግሞ እስካሁን ባለው በአንደኛ ዙር ከ430 ሺህ ሄክታር ያላነሰ መሸፈንና ማከናወን የቻልንበት ሁኔታ ነው ያለው። እንግዲህ ከዚህ በየዓመቱ የምርት ጭማሪ፣ ምርታማነት ጭማሪ አለ። የምርት ጭማሪም በተመሳሳይ ሄክታሩም እየጨመረ ስለሆነ ውጤታማ እየሆነ የመጣንበት ሁኔታ ነው ያለው። በዚህ ዓመት ከ18 ሚሊዮን እስከ 20 ሚሊዮን ድረስ ኩንታል እናገኛለን ብለን ነው እየሰራን ያለነው። አሁን በ field በተንቀሳቀስንባቸው ባየነውም በጣም ውጤታማ መሆኑንና ትልቅ ምርት መስጠት የሚችል መሆኑን በአካልም በተግባርም ያየንበት ሁኔታ ነው ያለውና እንደ ሀገር የስንዴ ፍላጎታችን ከ80 ሚሊዮን ኩንታል ያላነሰ ፍላጎት አለን። እስካሁን ድረስ በመኸርና በሌሎች የምንሸፍነው ከ58 ሚሊዮን ኩንታል ያላነሰ ነው። ስለዚህ ወደ 22 ሚሊዮን ኩንታል የሚሆን deficit ነበረብን።
እጥረት።
ስለዚህ እጥረት ነበረብን። አሁን ባለው ሁኔታ ግን ይሄንን ከ18 እስከ 20 ሚሊዮን ያለውን በዚህ አሁን ባለንበት በ430 ሺህ ኩንታል ሄክታሩ ብቻ መሸፈን ከቻል፣ በቀሪ ስራዎች ደግሞ ብንሰራ በዚህ ዓመት እንደ ሀገር ያለብንን ክፍተት መሙላት የምንችልበት እድል አለ። ውጤታማ ነን ብለን ነው የምናስበው።
ሌላው ዶክተር፣ እንግዲህ ጠቅላይ ሚኒስትር አብይ አህመድ በአጭር ጊዜ ስንዴ ከውጭ ማስገባቱ ቀርቶ ወደ ውጭ መላክ እንጀምራለን ብለዋል። ለዚህ ስኬት ደግሞ ሊሰሩ የሚገቡ ስራዎች እንዳሉ ይሰማናል። በተለይም አርሶ አደሩን በቴክኖሎጂና በግብዓት አቅርቦት ማገዝ፣ እንደዚሁም ደግሞ የተለያዩ የግብርና ምርትና ምርታማነትን ሊያሳድጉ የሚችሉ በዘርፉ ብዙ ስራዎች መስራት አለበትና ከዚህ አኳያ ምን እየተሰራ ነው ብንል ምን ማለት እንችላለን?
በጣም ጥሩ። እንግዲህ ይሄንን የመስኖ ስንዴ ስንጀምር በመጀመሪያ አካባቢ ላይ በአመራሩም፣ በባለሙያውም፣ በአርሶ አደሩም ደረጃ የነበረው ግንዛቤና አመለካከት በጣም አነስተኛ የሆነበት ነው። ከጊዜ ወደ ጊዜ ግን ይሄ እየጨመረና ክልሎችም አመራሮችም ባለሙያዎችም ያለውን ውጤት በማየትና ውጤታማ መሆናችንን በማየታቸው ሁሉም ይህን ስራ በተሻለ መልኩ ለመፈጸም የተነሱበትና እየሰራን ያለንበት ሁኔታ ምቹ ሁኔታ አለን። ይህን መሰረት አድርገን እንግዲህ በቀጣይ የሀገር ውስጥ ፍጆታችንን መቻል ብቻ ሳይሆን ለጎረቤት ሀገሮችም ጭምር ማቅረብ የምንችልበት በስነ ምህዳር ምቹ ስነ ምህዳር አለን። ሰፋፊ እርሻዎች አሉን። የውሃ ሀብት አለን። ታታሪና ጠንካራ የሆነ አርሶ አደር አለን። ይህን ማሳካት የሚችል ይህን ይዘን መስራት እንችላለን። በእነዚህ ላይ መስራት ያለብን አንዱና ትልቁ ማነቋችን ብለን የምናስበው የምርጥ ዘር እና ሌሎች ግብአቶች አቅርቦት ነው። ይህን ከጊዜ ወደ ጊዜ እያሻሻልን ነው። አሁንም በሰፊው እሱ ላይ መስራት ከቻል ምርትና ምርታማነትን መጨመርና ማሳደግ እንችላለን ብለን ነው የምናስበው።
ግሩም ነው። ዶክተር መለሰ መኮንን በግብርና ሚኒስቴር የእርሻና ሆርቲካልቸር ሚኒስትር ዴኤታ በጉዳዩ ዙሪያ እዚህ ስቱዲዮአችን ተገኝተው ምላሽና ማብራሪያ ስለሰጡን አብዝቼ ነው የማመሰግነው። መልካም ምሽት ይሁንልን።